ኢትዮጵያ ውስጥ ያለ ሚዲያ ምንድነው ችግሩ? በአብዛኛው መሀል ሀገር ላይ አዲስ አበባ አካባቢ ካልተፈጠረ ወደዚህ አካባቢዎች ትኩረት ያለመስጠትና የሚዲያ ሽፋን ያለመስጠት ሁኔታዎች አሉ።
ሰላም። እንደሚታወቀው ትላንት ምሽት በኢትዮጵያ በተለይ ሰሞኑን እየተከሰተ ያለው የመሬት መንቀጥቀጥ 5.8 ሬክተር ስኬል ተመዝግቧል። ታዲያ አዲስ አበባ ያለ ማህበረሰብ እንቅልፍ አጥቶ በከፍተኛ ድንጋጤ ውስጥ እንደነበር ሁሉም የሚያውቀው ነው። እኛ ዛሬ ቦታው ላይ ተገኝተናል።
እኛም በአካባቢው ተገኝተን ባየነው ነገር እጅግ ልባችን ተሰብሯል ከሚባለው በላይ ነው። አይደለም እዚህ መተን እዛ በያለንበት አካባቢ እንኳን የመሬት መንቀጥቀጡን አዲስ አበባም ሆነ አዲስ አበባ ዙሪያ እያስተዋልነው ነው። በጣም እጅግ ነው የሚያስፈራው። እዚህ ደግሞ በጣም በጣም ህጻናቶችን በምታያቸው መልክ ጥላ የለም፣ ቤት የለም፣ ምንም የለም። እዚህ አቧራ ላይ ነው እየታሹ ያሉት።
በርካታ ዜጎች የዕለት ጉርስ ያስፈልጋቸዋል። ሁሉም የእርዳታ ድርጅቶች፣ የመንግስት አካላት እንዲሁም ባለድርሻ አካላቶች በሙሉ ወደዚህ ቦታ የሚጠጣ ውሃን ጨምሮ እያንዳንዱ አስፈላጊ የሆኑ ነገራቶችን፣ ግብአቶችን እንድታቀርቡ በትህትና እንጠይቃለን። ክቡራን ተመልካቾቻችን፣ አሁን በአዋሽ ፈንታሌ ወረዳ የአደጋ ስጋት ኮሚቴ መካከል አንድ ወንድማችን አጠገባችን ይገኛል። ስላሉ ሂደቶች፣ ስለ ሁኔታው ግልጽ የሆነ ማብራሪያ ይሰጡናል ብዬ ተስፋ አደርጋለሁ። ስምም አልበል።
እሺ፣ ሙሳ ሐሰን እባላለሁ። የዚህ የአዋሽ ፈንታሌ የወረዳ ትምህርት ጽሕፈት ቤት ኃላፊና የወረዳው የአደጋ መከላከል ስራ አመራር ኮሚቴ አባል ነኝ። በአጠቃላይ እንደ አዋሽ ፈንታሌ ወረዳ በከፍተኛ ደረጃ በዚህ በመሬት መንቀጥቀጡ ህብረተሰቡ ላይ ከፍተኛ ጉዳት ደርሷል። ህብረተሰቡንም ከቀዬ የተፈናቀለበት ሁኔታ ነው ያለው። ይህንን የአደጋውን ሁኔታ ስንቃኝ በአጠቃላይ በወረዳው ላይ ባሉት በስድስት ቀበሌዎች በከፍተኛ ጉዳት የደረሰባቸው ስድስት ቀበሌዎች አሉ። በእነዚህ ስድስት ቀበሌዎች ላይ ከ37 ሺህ በላይ ህብረተሰብ ተፈናቅሎ አሁን እዚህ የምንገኝበት ቦታ ላይ ህብረተሰቡን አደጋ እንዳይደርስበት የማውጣት ስራና የቅድመ ማስጠንቀቂያ ስራዎች፣ የ early warning ስራዎች አጠቃላይ ከወረዳ የተውጣጣ ኮሚቴ አለ። እነዚህ ኮሚቴዎች በአብይ ኮሚቴና በቴክኒክ ኮሚቴ እየተመራ ህብረተሰቡን የአደጋ ሰለባ እንዳይሆን ቀድሞ ከዛ አካባቢዎች የማስወጣት ስራ ነው የተሰራው። በመሆኑም የዚህ የአደጋውን ሁኔታ ስንመለከት የዚህ መሬት መንቀጥቀጥ አደጋው እጅግ በጣም እየሰፋ ነው የመጣው። መስከረም 1 ነው የጀመረው። ከመስከረም 1 ጀምሮ እስካሁን ድረስ ፋታ ሳይሰጥ ለረጅም ጊዜ ከፍተኛ ጉዳት አስከትሏል። በመሆኑም አሁን ደግሞ severe case ላይ ደርሷል። በሬክተር ስኬል እንደሰማችሁት 5.8 ከፍተኛው የተመዘገበ ነው በዚህ በወረዳችን። ስለዚህ ምንድነው ይሄ በተለይ በተለይ የመንግስታዊ ተቋማቶች ላይ ከፍተኛ ጉዳት ደርሷል። አገልግሎት ሰጪ ተቋማቶች ለምሳሌ መማር ማስተማሩ ቆሟል። በዚህ በመሬት መንቀጥቀጡ ምክንያት ህብረተሰቡ displaced ስለሆነ፣ ተማሪዎቻችንም ወደ ህብረተሰቡ አጠቃላይ አብሮ ስለተሰደዱ ማለት ነው። ሌላው የጤና ተቋማቶች፣ የግብርና ተቋማቶች፣ በአጠቃላይ መንግስታዊ ተቋማቶች አገልግሎት service ሲሰጡ የነበሩ ተቋማቶች ከፍተኛ ጉዳት ደርሷቸዋል። ህንፃዎቹ ፈራርሰዋል። የአርብቶ አደሩ መኖሪያ ቤቶችም ፈርሰዋል። ህንፃዎችም ብዙ ጉዳት ደርሶባቸዋል ማለት ነው። ስለዚህ ከዚህ አንጻር ህብረተሰቡ ይህን አካባቢ ለቆ እንዲወጣና እዚህ አካባቢ እንዲሰፍር ነው የተደረገው። በአጠቃላይ በዚህ በመሬት መንቀጥቀጡ ምክንያት ደግሞ ምንድነው በአብዛኛው ውሃዎች እየፈለቁ ነው ያሉት። ከፍተኛ ውሃ እየፈለቀ ነው ያለው። እነዚህ የሚፈልቁ ውሃዎች ከፍተኛ pressure ያላቸው በመሆኑና የህብረተሰቡን መንደሮች እያጥለቀለቁ ከመምጣታቸው አንጻር ህብረተሰቡ አንደኛ አርብቶ አደር ነው፣ ሁለተኛ በግብርና ስራ ነው የሚሰማራው። ስለዚህ ሁለቱንም ጎን ለጎን ሲሰራ የነበረ ህብረተሰብ ነው። አሁን ግን ከነዛ አካባቢዎች ለመልቀቅ ዋነኛ ያስገደደበት ምክንያት የመሬት መንቀጥቀጡ ነው። በመሬት መንቀጥቀጡ ምክንያት ደግሞ ውሃዎች ፈልቀዋል። እነዚህ የፈለቁ ውሃዎች ወደ መንደሮች ገብተዋልና ህብረተሰቡን ለግጦሽም ለህብረተሰቡ ለራሱ እነዚህ አካባቢዎች ላይ እንደፈለገ እንደ ልቡ መንቀሳቀስ ስላልቻለ ያን አካባቢ ለቆ ወደዚህ የመጣበት ሂደት ነው ያለውና በአጠቃላይ የመንገድ አውታሮች ላይም ከፍተኛ ጉዳት አስከትሏል። ይሄ የመሬት መንቀጥቀጡ የመንገድ አውታሮች ተሰነጣጥቀዋል። አስፋልቶች፣ አውራ ጎዳናዎች በከፍተኛ ደረጃ የመሰነጣጠቅና slide የማድረግ ሁኔታዎች፣ የመንሸራተት ሁኔታዎች እያጋጠሙ ነው ያሉት። ትናንትናም እንደሰማችሁት ከሆነ በዚህ በአዋሽ ፈንታሌና በዚህ በዱላሳ አጎራባች ወረዳ ማለት ነው በአጠቃላይ የቮልካኖ የፈነዳበት ሁኔታና እነዚህ volcanic eruption ኖች ወደ 10 የሚሆኑ ቦታዎች ላይ የተለያየ ፍንዳታዎች አድርገዋል። ከፍተኛ ጭስና የጭቃና ውሃ ይዞ ወደ ላይ እየወጣ ያለበት ሁኔታዎች አለ። ከዛ አካባቢ ህብረተሰቡ Evacuate አድርገው አሁን እዚህ ከኛ ወረዳ ጋር አንድ ላይ በጋራ ነው እዚህ አካባቢ ላይ settle ያደረጉት። ስለዚህ አሁን እዚህ settle ያደረጉበት ቦታ ላይ ያለውን ችግር ስንቃኝ ደግሞ በአጠቃላይ ህብረተሰቡ ከፍተኛ ችግር ውስጥ ነው ያለው። አንደኛ ንጹህ መጠጥ ውሃ ይፈልጋል። ከፍተኛ የሆነ ንጹህ መጠጥ ውሃ ይፈልጋል። ከፍተኛ ህዝብ ቁጥር ነው እዚህ የሰፈረው። ከ37 ሺህ በላይ ህዝብ ነው አሁን እዚህ ያለው። እነዚህ ህዝቦች ንጹህ የመጠጥ ውሃ አቅርቦት ይፈልጋሉ። ስለዚህ ምንድነው ሌላው የ shelter ይፈልጋል፣ መጠለያ ይፈልጋል። መጠለያ አብዛኛው ብዙም ያገኘውን ነው ይዞ የወጣውና በቂ መጠለያ የለውም። ፀሐይ ላይ ነው ያለው ህብረተሰቡ። ህጻናቶች አሉ፣ አዛውንቶች አሉ፣ ሴቶች አሉ፣ ብዙ ደግሞ የታመሙ ደግሞ አረጋውያኖችም አሉና ለነዚህ ከፍተኛ ፀሐይ ላይ ነው ያሉት። እንደምትመለከቱት በቂ የሆነ የሰፈሩበት ቦታ ላይ ደግሞ በቂ የሆነ ዛፍም የለም፣ መጠለያም እያገኙ አይደለም። ስለዚህ ለነዚህ ማህበረሰብ የምግብ፣ የውሃ እንዲሁም የመጠለያ በከፍተኛ ደረጃ ያስፈልጋቸዋል። እነዚህ ሶስቱ ነገሮች በዋናነት፣ ሶስተኛ ደረጃ ደግሞ health care ነው። የ health care ኡ ደግሞ እዚህ አካባቢ ላይ የወረዳው ጤና ጽሕፈት ቤት የ emergency ክሊኒኮችን እዚህ በማድረግ ደግሞ አስፈላጊውን አገልግሎት በመጀመር ላይ ይገኛል ማለት ነው። ስለዚህ በአጠቃላይ እንደ አዋሽ ፈንታሌ ወረዳ ለአጠቃላይ ለመላው ኢትዮጵያ ሕዝብ የምናስተላልፈው ነገር ቢኖር ምንድን ነው? እንደ ወረዳችን ህዝብ ከፍተኛ ችግር ውስጥ ነው የገባው፣ ከፍተኛ አደጋ ውስጥ ነው የገባው። ስለዚህ ወገን ለወገን ደራሽ ነው። ወገን ለወገን ደራሽ እንደመሆኑ መጠን በአጠቃላይ ኢትዮጵያ ህብረተሰብ፣ የኢትዮጵያ ህዝብ ተረባርቦ፣ ባለድርሻ አካላቶችን አስተባብሮ፣ ባለሀብቶችን አስተባብሮ፣ መንግስታዊ ድርጅቶችና መንግስታዊ ያልሆኑ ድርጅቶችን በአጠቃላይ አስተባብሮ ለዚህ ህብረተሰብ በቂ ድጋፍ መደረግ መቻል አለበት ነው። እነዚህን ህብረተሰብ ስንደግፍ ህብረተሰቡን መታደግ እንችላለን። ይሄ ህብረተሰቡን ስንታደግ ደግሞ ወገንተኝነት ማሳየት ያስፈልጋልና ለመላው የኢትዮጵያ ህዝብ የማስተላልፈው ነገር ምንድን ነው? ከዚህ ከአፋር ህዝብ ማህበረሰብ ጎን ሆነን የማህበረሰቡን ችግር መካፈል መቻል አለብን ነው። ለህብረተሰቡ ሰብአዊ ድጋፍ ማቅረብ መቻል አለብን ነው። ስለዚህ ይህንን ጥሪ ለመላው ኢትዮጵያ ህዝብ እንድታደርሱልኝ አደራ እላለሁ።
እሺ፣ በአጠቃላይ እንግዲህ እንደገለጻችሁልን 37 ሺህ ተፈናቃይ እዚህ ሜዳ ላይ ነው ያለው። እንደዚህ NGO ድርጅቶች ከዚህ በፊትም በተለያዩ መጠለያዎች ላይ የተለያዩ የኢትዮጵያን ወይም ከኢትዮጵያ ውጭ ያሉ ለጋሽ NGO ዎች የተለያዩ ድጋፎችን በመስራት ይታወቃልና እዚህ ቦታ ላይ መረጃው ስላልደረሰ ነው ወይስ ከምን አንጻር ነው ይሄ ነገር እስካሁን ያልተሰራው?
በአብዛኛው ኢትዮጵያ ውስጥ ያለ ሚዲያ ምንድነው ችግሩ? በአብዛኛው መሀል ሀገር ላይ አዲስ አበባ አካባቢ ካልተፈጠረ ወደዚህ አካባቢዎች ትኩረት ያለመስጠትና የሚዲያ ሽፋን ያለመስጠት ሁኔታዎች አሉ። ይህም gap የፈጠረበት ሂደት ስላለ በአጠቃላይ ይሄ አጠቃላይ የአፋር ህብረተሰብ የኢትዮጵያ አለኝታ ነው፣ የኢትዮጵያ መከታ ነው። ስለዚህ ለዚህ ህዝብ በችግሩ ጊዜ ከጎኑ መሆን ያስፈልጋል። ስለዚህ ምንድነው አጠቃላይ የሚዲያ አካላቶችም ተረባርበው ይሄ ህብረተሰቡ ያለበትን ችግር አጉልቶ በመውሰድና ለባለድርሻ አካላቶች የማድረስ ስራ ይጠበቅባቸዋል ነው። ስለዚህ የሚዲያ ርብርብም ይፈልጋል። በአጠቃላይ የሚዲያ gap ኦች አሉ። በአብዛኛው መሀል አዲስ አበባ አካባቢ ችግር ካልተፈጠረ በስተቀር ወደ ወጣ ወዳለ አካባቢዎች ላይ ትኩረት ያለመስጠት ሁኔታዎች አሉ። በተለይ ሚዲያዎች ላይ እዛ አካባቢ ላይ ትንሽ ችግር ይታያል። ያን ችግር መቀረፍ መቻል አለበት ነው። ሚዲያ አዲስ አበባ ላይ ችግር ካልተፈጠረ በስተቀር ሌላ አካባቢ ለሚፈጠረው ችግር ጆሮ መስጠት አይፈልጉም። ይሄ ችግር መቀረፍ መቻል አለበት ነው። ስለዚህ ይሄ ችግሩ አሁን እናንተ ወደ ህብረተሰቡ አድርሳችሁ የባለድርሻ አካላቶች እንዲረባረቡ ማድረግ ይጠበቅብናል ነው። እናንተም የሚዲያ ኃላፊነታችሁን እንዲወጡ በአግባቡ እንጠይቃለን።
እሺ፣ እናመሰግናለን። ክቡራን ተመልካቾቻችን፣ የዚህ የቀበና ቀበሌ ዋና አስተዳዳሪ ካጠገቤ ይገኛሉ። ስላለው አንዳንድ ሁኔታዎች ያሉ መረጃዎችን ዝርዝር መረጃ ይሰጡናል ማለት ነው።
بسم الله الرحمن الرحيم. Anu Awaash Fantaaleh daqaaraka Kabbanawi awdaka naharsi saqal kinniyo, Kaadir Casan kinniyohuy, macaay ama ummatta maggonna nek duggufutte, maggo guwwa nek duffunte, tuway kadda gidbaabini yani ha gidbaabini taway asaaki 6 ayro.
አቶ ካድር ሐሰን የአዋሽ ፈንታሌ ወረዳ የቀበና ቀበሌ ሊቀመንበር ናቸው። እሳቸው አሁን ያስቀመጡት ነገር ምንድን ነው? በአጠቃላይ የዚህ መሬት መንቀጥቀጥ ጋር ተያይዞ እጅግ በጣም ከፍተኛ ችግር እንደደረሰባቸውና በተለይ ሲኖሩ የነበሩ ቀያቸው ላይ የመሬት መንቀጥቀጡ በከፍተኛ ደረጃ ህንፃዎችን እያፈረሰ ነው። የመኖሪያ ቤታቸውን አፍርሰዋል። ሲኖሩ የነበሩት መንደሮቻቸው ላይ በመሬት መንቀጥቀጡ ምክንያት ደግሞ ውሃዎች ፈልቀው አካባቢ መንደሮችን እንዳለ አጥለቅልቀዋል። ስለዚህ ያ ጠቅላላ ከብቶቻችን ሲግጡበት የነበረ፣ እኛም ደግሞ የዕለት ተዕለት ኑሯችንን ስንመራበት የነበረው እንዳለ የ livelihood ኣችን ተናግቷል። ሙሉ በሙሉ livelihood ኣችን ተናግቷል። ከዚህ አንጻር ከዛ አካባቢ ላይ እኛም እንስሳቶቻችን ላይና እኛ ላይ ከፍተኛ ጉዳት እንዳይደርስ ከዛ አካባቢ ወደዚህ የመውጣት ስራ ነው የሰራነው። ህብረተሰቡን ከዛ አውጥተን አሁን እዚህ ያለበት ቦታ ላይ አስፍረናል። ስለዚህ እዚህ መተን ደግሞ ህብረተሰቡ በከፍተኛ ደረጃ አንደኛ በውሃ ጥም አለ። እዚህ አካባቢ ላይ የውሃ አቅርቦት የለም እስካሁን ድረስ ብዙም።
ስለዚህ የውሃ አቅርቦት በከፍተኛ ደረጃ ያስፈልጋል። ባለድርሻ አካላቶች እዚህ አካባቢ ላይ ያሉ የመንግስታዊ ልማት ድርጅቶችም አሉ። እነሱ ጋር አንድ ላይ በመተባበር የውሃ አቅርቦት በቦቲ በሮቶ ውሃ መቅረብ መቻል አለበት እያስቀመጠ ያለው ነገር። ሁለተኛ ደረጃ ምንድነው? የመጠለያ የለውም ህብረተሰቡ፣ ምግብ የለውም። ስለዚህ እነዚህ ነገሮች በዋናነት እነዚህ ነገሮች ባለድርሻ አካላቶች ተረባርበው፣ መንግስታዊም ሆነ መንግስታዊ ያልሆኑ ባለድርሻ አካላቶች በአጠቃላይ አንድ ላይ ተረባርበው በተባበረ ክንድ ወደዚህ ቦታ እኛ ጋር ሲመጡ የሆነ ነገር በእጃቸው ይዘውልን ይምጡ። ምክንያቱም እዚህ አሁን የምግብ ይዘው አልወጡም እነሱ፣ እዛው ቀያቸው ላይ ጥሎ ነው የወጡት። አብዛኛው የነበረው ነገር እጃቸው ላይ የደረሰው ነገር ነው ይዘው የወጡትና በከፍተኛ ደረጃ እዚህ ፀሐይ ላይ ነው ያለነው። ከፍተኛ ፀሐይ ላይ ነው ያለው። ህጻናት አለ፣ አዛውንት አለ። ስለዚህ በአብዛኛው shelter የለንም፣ መጠለያ የለንም። መጠለያ ነገሮች ያስፈልጋሉ። ስለዚህ በዋናነት አሁን እዚህ ያለንበት ቦታ ላይ ያለብን ችግሮች እነዚህ ናቸው። በከፍተኛ ደረጃ እነዚህ ናቸው። ሌላው በድንጋጤ በምናምን እዚህ አካባቢ ላይ ደግሞ displaced የሆነ community ነው። በሽታዎች፣ ወረርሽኞች ሊኖሩ ይችላሉ። እዚህ አሁን ወረዳው እዚህ ጋር የ emergency ክሊኒኮችን እየሰራልን ነው። እዚህ በድንኳን እየተሰራልን ያለውን ችግር ለመቅረፍ ጥረት እየተደረገ ነው። ከዚህ አንጻር በወረዳም በዞንም በክልልም እንዲሁም በፌዴራል መንግስትም ባለድርሻ አካላቶችን ተረባርበው ይህን ህብረተሰብ መታደግ መቻል አለባቸው። ለወገን ደራሽ ወገን ነው፣ ሁሉም ሊደርስልን ይገባል የሚለው ነገር ነው ባጭሩ ያስቀመጠው። አጠቃላይ እንደ አዋሽ ፈንታሌ ወረዳ ከ37 ሺህ በላይ ህዝብ ነው የተፈናቀለው። በጣም ብዙ ነው ሰፊው። ይሄ የምትመለከቱት ሜዳ እስከ ላይ እስከ ጫፍ ድረስ እንዲሁም እስከዛ እስከ አዋሽ ወንዝ ድረስ፣ በዚህም ደግሞ እስከ አዋሽ አርባ ድረስ ጠቅላላ ህብረተሰቡ ወዲያ ማዶም አሉ። በከፍተኛ ደረጃ በጣም ብዙ ህዝብ ነው የተፈናቀለው። ለነዚህ ህብረተሰብ የተባበረ ድጋፍ ያስፈልጋል። ሁሉም ወገን፣ ሁሉም ኢትዮጵያዊ ከጎናችን ሊሆን ይገባል የሚል መልእክት ነው አጠር አድርጌ ጠቅላላ አድርጌ እሱ ያቀረበው ነገር በአጠቃላይ ጭብጡ ይህን ይመስላል።
ክቡራን ተመልካቾቻችን፣ እዚህ አካባቢ ላይ ያለውን የተፈናቃዮችን በማስተባበር ረገድ ስራ ላይ የሚገኙ አባታችን አሉ። ስማቸውን በማስተዋወቅ የስራ ድርሻቸውን በመንገር ያለውን ሁኔታ አንዳንድ ነገር ግለጹልን።
እሺ፣ የኔ ስም አሊ ሰይድ እባላለሁኝ። የአዋሽ ፈንታሌ ወረዳ የቅድመ ማስጠንቀቂያና ምላሽ የከፍተኛ ኦፊሰር ነኝ። እና ያው እንደሚታወቀው በወረዳችን ላይ የተከሰተውን ይህን የመሬት መንቀጥቀጥ በተመለከተ በቅርብ ጊዜ በአገርም በክልልም ደረጃ ይታወቃል። ከአገር አቀፍም ደረጃ አንድ ቡድን መጥቶ በአጠቃላይ በወረዳው ላይ ያለውን አደጋ ስጋት ሁኔታ በአጠቃላይ ተገምግሞ ኮሚቴ አደረጃጀት ከዞን እስከ ወረዳ ተፈጥሮ በዛ መሰረት እኛም ወረዳችን ላይ በስድስቱ ቀበሌ በዚህ ጥቃት ውስጥ በጣም critical area የሆነው ስድስቱ ቀበሌ ላይ ወደ 37 ሺህ የሚጠጋ ህዝብ የዚህ አደጋ ተጋላጭ መሆኑን በማረጋገጥ አሁን አስቸኳይ ምዝገባ በማድረግ ላይ እንገኛለን። Almost 90% የጥቃቱ area ላይ ገብተን ምዝገባውን ጨርሰናል። አንዳንድ ድርጅቶች እንዲያውም በክልል ደረጃ ያሉ የጤና ተቋማት ድንኳን ሰርተው ህዝቡን እያሰባሰብን በማዕከል እያደረግን ምላሽ በመስጠት ላይ እንገኛለን። አጠቃላይ ሁኔታው ግን ከእለት ወደ እለት እየጨመረ እየባሰ በድግግሞሽም በኃይልም እየባሰ እየጨመረ የሄደበት ሁኔታ ነው ያለው። በጣም አስጊ ሁኔታ ነው ያለው። እንግዲህ ፈጣሪ እስካልረዳን ድረስ እንደኛ አቅም ይህን ማህበረሰብ ከዛ ቀጠና ውስጥ አውጥተን አንድ center ላይ አድርገን የምግብ፣ የውሃ፣ የጤና፣ የትምህርት ሁሉንም service ለማቅረብ የአቅማችንን እየሰራን ነው የምንገኘው። በመንግስትም በኩል አስፈላጊው ድጋፍ ክትትል እየተደረገልን ነው። ግማሹ የሚያስፈልገው ነገር በመጓጓዝ ላይ ነው፣ ግማሹም የደረሱ ነገሮች አሉ። በዛ ሂደት ላይ ነው ያለነው አሁን።
በዛ አካባቢ ያው በመሬት መንቀጥቀጡ የተለያዩ ቤቶች ላይ ጉዳት መድረሱ መፍረሳቸው ታይቷል። በአጠቃላይ እናንተ ካላችሁ data አንጻር ምን ያህል ቤቶች ፈርሰዋል?
እንግዲህ ይሄ አደጋ እንደደረሰ አንድ ቡድን ወደ ቀበሌዎቹ ሄዶ rapid የሆነ ፈጣን ዳሰሳ ጥናት አድርጎ ነበር። እኛ ባደረግንባቸው ዳሰሳ ጥናት ወቅት ከ3 ቀን በፊት ነው ዳሰሳ ጥናቱ የተደረገው። 170 ቤቶች አካባቢ ላይ በተቋማትም በቤቶችም በግለሰብ ቤቶችም ላይ የመፍረስ አደጋ ጉዳት ደርሷል። ግን በየቀኑ በየጊዜው አደጋው እየቀጠለ ስለሆነ daily ክትትል እንትን ያስፈልጋል። ምክንያቱም ይሄ መረጃ በወቅቱ ጥናቱን ባደረግንበት ወቅት ነው እንጂ በየቀኑ የሚደርሰውን ደግሞ ገና አሁን ዛሬም በስራ ላይ ነን። ይህን ዳሰሳ ጥናት በማድረግ እየተከታተልን ነው። ግን ይሄ ቁጥር በዛ ተወሰነ ማለታችን አይደለም። እንደ አደጋ ሁኔታ እየጨመረ የሚሄድ ሁኔታ ነው። ግን በእለቱ ጥናቱን ባደረግንበት ወቅት ግን 170 በትምህርት፣ በጤና፣ በውሃ፣ በተለያዩ ተቋማት እና በግለሰቦች ላይ አደጋ ደርሶባቸዋል።
በአጠቃላይ አሁን ከዚህ አጠቃላይ እንደ ኢትዮጵያ ማህበረሰብም ኢትዮጵያ ላይ በጣም የሚንቀሳቀሱ በርካታ በጎ አድራጎት ድርጅቶች አሉ። እነዚህ ድርጅቶችም ነገ ከነገ ወዲያ የሆነ ነገር ይዘው መምጣት ይፈልጋሉ። ምን አይነት ነገር ነው አሁን ላይ አስቸኳይ የሚያስፈልገው?
ያው ይሄ አደጋ ከባድ ነው። ከመንግስትም በላይ አቅም የሌላውንም አካል እርዳታ፣ የመንግስት ያልሆኑ ድርጅቶችንም እርዳታ የሚፈልግ ነው። ምክንያቱም 37 ሺህ ሰው በአንድ area ላይ አስፍረን፣ በሁለት ሶስት ካምፕ ላይ አስፍረን ያንን መመገብ፣ መጠጥ ውሃ ማቅረብ፣ የጤና አገልግሎት መስጠት፣ መጠለያ ማቅረብ ከባድ ነው ይሄ። ስለዚህ በአንድ ጊዜ ለመስራትም even ቢኖር እንኳን ማቀናጀቱ ከባድ ስለሆነ የሌላውንም አካል ድጋፍ የመንግስት ያልሆኑ ድርጅቶችም በክልልም ከክልል ውጭ ያሉትም ቢረዱም በጣም ደስተኞች ነን። ፍላጎትም የህዝቡም ጥያቄ ከእለት ወደ እለት እየጨመረ ስለሆነ ከችግሩ ጋር ተያይዞ የሌላውን አካል፣ አደጋውን እኮ አደጋ የሚያሰኘው ከአቅም በላይ ሆኖ የሌላውን አካል እርዳታ ስንጠይቅ ነውና አቅሙ ከአቅም በላይ ነውና አሁን እርዳታ support ቢያደርጉን ደስ ይለናል።
እሺ፣ አመሰግናለሁ። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጠዎት።
አሁን እንግዲህ በስተመጨረሻ የምለው የሚመለከተው አካል ሁሉ፣ ባለድርሻ ነኝ የሚል ሁሉ፣ ለዚህ ዜጋ የሚያስብ ሁሉ፣ እንደ ኢትዮጵያዊ በክልል ደረጃ አይደለም እንደ ሀገር ዜጎቼ ላይ የሚደርሰው ጉዳት የኔ ጉዳት ነው ብሎ የሚያስብ ዜጋ ሁሉ ይሄ አሳሳቢ አደጋ፣ ቅጽበታዊ የሆነ አደጋ፣ እንደ ሌላው አደጋ አይደለም። በማይክሮ ሰከንዶች ውስጥ የሚፈጠረው ነገር ሁሉ እጅግ አስጊና ከፍተኛ ስለሆነ እንዲደርስላቸው ለነዚህ ህዝቦች ከጎናቸው እንዲቆም የሚል ነው የኔ መልእክት።
እሺ፣ እናመሰግናለን። ክቡራን ተመልካቾቻችን፣ እኛም ቦታው ላይ ሆነን የተመለከትነው ነገር እጅግ በጣም ከባድ የሆነ ፀሐያማ በረሃ ላይ ነው ያሉት። ምንም አይነት መጠለያዎች እዚህ ቦታ ላይ እስካሁን ድረስ የሉም። ያ ብቻ ሳይሆን ያው እዚህ ቦታ ላይ ሙቀቱም ከፍተኛ እንደመሆኑ የውሃና የምግብ ጉዳይ አሳሳቢ ነው። ሁሉም የባለድርሻ አካላት፣ NGO ዎች፣ የተለያዩ የበጎ አድራጎት ማህበራት እዚህ ቦታ ላይ እርዳታችሁን ይዛችሁ እንድትመጡ ጥሪያችንን እናቀርባለን። እንዲሁም ደግሞ የተለያየ ሆስፒታል ላይ እንዲሁም ጤናው ላይ ያላችሁ የባለድርሻ አካላት እዚህ አካባቢ ላይ የሚያስፈልገውን ድጋፍ እንድታደርጉ እኛም ጥሪያችንን እናስተላልፋለን። አመሰግናለሁ።